እንደምን ሰንብታችኋል? ጥላሁን አክሊሉ እባላለሁ። የሀበሻ ወግ ሳምንታዊ መጽሔት ዋና አዘጋጅ ነኝ። ባለፈው በዚህ በሪያሊቲ ሚዲያ ላይ 60,000 የቀድሞ ሰራዊት ኤርትራን እንዴት ለቆ ወጣ በሚል አንድ ታሪካዊ ጽሑፍ አስደምጠናችሁ ነበር። የታሪኩ አካል የነበሩት ብርጋዴር ጀነራል ካሳ ወልደ ሰማዕት ነበሩ። ዛሬ ደግሞ ተከታዩን ክፍል ይዘንላችሁ ቀርበናል። ተከታተሉ። ግንቦት 16 ቀን 1983 ዓ.ም የሻዕቢያ ጦር አስመራ መግባት። በዚህን ዕለት ሻዕቢያ ሙሉ ኃይሉን ይዞ አስመራ ከተማ አልገባም ነበር። የኛም ጦር ከተማውን ሙሉ በሙሉ ለቆ የወጣው ከቀኑ ወደ 8 ሰዓት አካባቢ ነበር። አነስተኛ ጦር በመያዝ ወደ አስመራ ከተማ የገባው አመሻሹ ላይ ነበር። የጦር ሰፈሮችንና ይዞታዎችን በሙሉ ከፈተሸ በኋላ ሁሉም እሱ እንዳሰበው አልጋ በአልጋ ስላልሆነበት የገባውን የ78 ሰዓት የተኩስ አቁም ውል አፍርሶ በረንቱ ላይ ቀድሞ ለመድረስና ጉዞውን ለማገድ በመንደፈራ፣ በአረዛ፣ በማይድማ በኩል አቆራርጦ በረንቱ ቢደርስም የኛ ጦር ግን ቀደም ብሎ አልፎ ስለነበር ምንም ያገኘው አልነበረም። ግንቦት 17 ቀን 1983 ዓመተ ምህረት በዚህ መልኩ ጊዜው ባክኖበታል። የኛም ጦር በዚህ ዕለት አመሻሹ ላይ የተሰኔን ከተማ አልፎ አሊግደር ላይ አዳር አደረገ። በማግስቱም ማለትም በ18/09/83 ዓመተ ምህረት ወደ ሱዳን ምድር ከመግባታችን በፊት በመደራደር ላይ ስለነበረን የአረብኛ ቋንቋ ችሎታ ያላቸውን ከኛ ጋር ከነበሩት የኤርትራ አውራጃ አስተዳዳሪዎች፣ የመንግስት መስሪያ ቤት ባለስልጣኖችና ከኛ ከፖለቲካ ክንፍ ከደህንነትና ከወታደር ውስጥ በማውጣጣት አንድ ቡድን ወደ ከሰላ ላክን። ይህ ቡድን በቦታው ላይ ደርሶ ከሱዳን መንግስት ባለስልጣኖች ጋር ከተደራደረ በኋላ እነሱም በስደተኛ ሕግ መሰረት እንደሚቀበሉን ቃል ገብተው ወደ ሱዳን ግዛት ስንገባ ግን የያዝናቸውን ከባድ መሳሪያዎች ማለትም ታንኮችን፣ መድፎችን፣ ቢኤሞችን ወዘተ አፈሙዛቸው ወደፊት ሳይሆን ወደ ኋላ ማለትም ወደ መጣንበት ታስሮ እንዲገባ ነገሯቸው። እኛም ሁሉንም ሳይሆን ጥቂት ዙ 23 መሳሪያዎቻችንን እንደነበሩ ይዘን ጉዟችንን ቀጠልን። የኤርትራን መሬት ለቀን ወደ ሱዳን ግዛት ከገባን በኋላ መንገዱ ወደ ሰሜን ምዕራብ ወደ ፖርት ሱዳን አቅጣጫ ጉዟችንን ቀጠልን። ቀዳሚው ጦር ከከሰላ ከተማ 25 ኪሎ ሜትር ርቀት ላይ ላፋ ወደምትባል የወረዳ ከተማ መግባት ጀመረ። ጉዞ በጣም ረጅም ስለነበር እኛም አጋማሽ ላይ ደርሰን ነበር። ቢሆንም የኛ ጦር ተጠቃሎ ሱዳን መሬት ውስጥ ገብቶ ነበር። ከአስመራ ተነስቶ በረንቱ ድረስ ተከታትሎን የነበረው የሻዕቢያ ጦር ተሰነይ ድረስ ከመጣ በኋላ ወደ ጎንደር አቅጣጫ ታጥፎ በሄደው የኛ እግረኛ ጦር ላይ ደርሶ ብዙ ጉዳት አደረሰ። መሳሪያቸውን ከገፈፈ በኋላ ምንም እንደማያገኝ ተስፋ በመቁረጥ የተወሰነ ወደ ሰሜን ምዕራብ በማቋረጥ አቡ ግመል በሚባል ተራራ በኩል ደርሶ ከተራራው ላይ በጨለማ መብራት እያበሩ በሚጓዙበት ተሽከርካሪ ላይ የመትረየስ ተኩስ በማከፍከፍ አልፎ አልፎ በእኛ ጦር ላይ የመቁሰል አደጋ ቢያደርስም በሱዳን ግዛት ውስጥ ገብተን ስለነበር የሱዳን ጦር ደርሶ የተኩስ መልስ ሰጠ። እነሱም እኛን ሲከተል የነበረው ሻዕቢያ ወዲያው ተኩስ አቆሙ። የኛ ጦር እስከ እኩለ ሌሊት ተጠቃሎ ላፋ ገባ። ትጥቁን ከኛና ከሱዳን መንግስት በተውጣጡ የሎጂስቲክ ባለሙያዎች አማካኝነት በየአይነቱ በመለየት ካስረከብን በኋላ በማግስቱ ግንቦት 19 ቀን 83 ዓመተ ምህረት ከሱዳን መንግስት የመከላከያ መምሪያ ኤታማዦር ሹምና የከሰላ አውራጃ የበላይ አስተዳዳሪ፣ የጦር አዛዥ፣ የተባበሩት መንግስታት ድርጅት የስደተኞች ኮሚሽነር፣ ኢንተርናሽናል ቀይ መስቀል ድርጅት እንዲሁም የሱዳን ቀይ መስቀል በተገኙበት የሕክምና ባለሙያዎች ቀርበው የስኳር በሽተኞች፣ የደም ግፊት ያለባችሁ ውጡ በማለት እንዲወጡ ካደረጉ በኋላ በቀረበው አምቡላንስ ወደ ጦር ኃይል ሆስፒታል እንዲሄዱ አደረጉ። ቀሪው ጦር መጠለያና ምግብ ታደለው። ይህ በእንዲህ እንዳለ የመሳሪያና ተሽከርካሪዎች ርክክብ ተፈጽሞ የስደት ኑሯችንን መግፋት ጀመር። ይህ በሆነ ልክ ከአንድ ወር በኋላ አዲስ አበባን የተቆጣጠረው የነበረው የህወሓት አባላት ከኛ ጋር ለመደራደር ከሰላ ገቡ። ለድርድር የተላኩትም የህወሓት አመራሮች ውስጥ አቶ አዲስ ዓለም ቤሌማ፣ አቶ አባዲ ዘሙና ሌሎችም ባለስልጣኖች ነበሩ። ከኛም በኩል አምስት ጀነራሎች መኮንኖች በድርድሩ ተሳትፈዋል። እነሱም ብርጋዴር ጀነራል አርአያ ዘርአይ፣ ብርጋዴር ጀነራል ካሳ ወልደ ሰማዕት፣ ብርጋዴር ጀነራል አስፋው ሲራጎ፣ ብርጋዴር ጀነራል አለማየሁ ወልዱና ብርጋዴር ጀነራል ተስፋዬ አረሩ ነበር። በአደራዳሪነትም የሱዳን መከላከያ ሚኒስቴር ኤታማዦር ሹም፣ የከሰላ አውራጃ አስተዳዳሪና የጦሩ የበላይ አዛዥ፣ የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ኮሚሽነር፣ የኢንተርናሽናል ቀይ መስቀል ማህበር ተወካይም ነበሩ። ተደራዳሪዎች ያቀረቡት ሐሳብ ላይ ላዩን ሲመለከቱት ወገናዊነትን ያቀፈ ይምሰል እንጂ ውስጥ ውስጡን ግን በውሸት የተለወሰ እኩይ ተግባር ነበር። እኛም ይህ የማታለያ ንግግራቸውን ሳናውቅና ሳንረዳ የተናገሩት ነገር እውነት መስሎን ወደ አገር ቤት ለመመለስ ማቅማማት ጀመርን። ሆኖም በዕለቱ የመጨረሻ ውሳኔ ላይ አልደረስንም ነበር። በመሆኑም የመጨረሻ ውሳኔያችንን አውጥተን አውርደን እናሰላሰለን ከተመካከርንበት በኋላ እንድናሳውቃቸው የአንድ ወር ጊዜ ስጡን አልናቸው። እነሱም በዚህ ተስማምተው ወደ አዲስ አበባ ተመለሱ። በድርድሩ የተነሱ ዋና ዋና ነጥቦች፦ እኛ ሱዳን በስደት እያለን ከእንግዲህ ለእናንተ ስደት ስለማይጠቅማችሁ ወደ ሀገራችሁ ተመልሳችሁ ከእኛ ጋር የመስራት ፍላጎት ካላችሁ አብረን እንድንሰራ፣ ነገር ግን ፍላጎት የሌላችሁ የጡረታ መብታችሁ ተጠብቆ ከህብረተሰቡ ጋር ትቀላቀላላችሁ። ወደፊት እስራትም ሆነ ቂም በቀል አይኖርም። There is no detention and retaliation በማለት ተሸንግለን በአንድ ወር ቀጠሮ ተለያየን። የቀጠሮ ቀን ደረሰ። እነሱም መጡ። እኛም ወደ ሀገር ለመመለስ ተስማምተን ቆየናቸው። እንደመጡ ሰብስበውን አሁንም ከዚህ ከአዲስ አበባ ስትገቡ አዲስ አበባ አቅራቢያ በሚገኝ ቦታ ተወስዳችሁ ለ15 ቀን የተሃድሶ ኮርስ ትወስዳላችሁ። እዚያ በኋላ ኢንተርናሽናል ቀይ መስቀል ባቀረበልን ኤርባስ 360 ከ360 በላይ የምንሆን በብዛት መኮንኖችን አምስቱን ጀነራሎች መኮንኖች ጨምሮ ከከሰላ ሱዳን ዓለም አቀፍ አውሮፕላን ማረፊያ ከጠዋቱ 2 ሰዓት ተነስተን ከአንድ ሰዓት በረራ በኋላ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ደረስን። የተባበሩት መንግስታት ድርጅት የስደተኛ ኮሚሽን ኮሚሽነር፣ ኢንተርናሽናል ቀይ መስቀልና የተለያዩ ሀገራት የሚዲያ ወኪሎች አቀባበል አደረጉልን። ግማሹን ሱዳን በቆየንበት ጊዜ የሱዳን መንግስት ይዞታ እንዴት እንደነበረ ጠየቁን። እኛም ምንም ችግር እንዳላጋጠመን ገለጽንላቸው። ይህ በእንዲህ እንዳለ እኛ ጋር የመጡትን መኮንኖችና ባለሌላ ማዕረጎች እንዲሁም የሴት ወታደሮችን በመኪና ላይ ሲሳፈሩ አየሁና አንዱን ብጠይቅ የቀድሞ ጦር ወደ ታሰሩበት ወደ ጦላይ እስር ቤት መሄዳቸው ነው አለኝ። ወዲያው ማስታወሻ ላይ ማስታወሻ ብዬ ከጻፍኩት በኋላ ካሁን ጀምሮ እዚያ ያለው ጦር መምጣቱን እንዲያቆም የመጡትም ወደ እስር ቤት እየተላኩ ነው ማለት በትንሽ ወረቀት ላይ ጽፌ እኛን ይዞን የመጣ አውሮፕላን አስተናጋጅ ሰጠዋት። እሷም ወረቀቱን ከሰላ እንደደረሰች ጦሩን ለሚያሳፍረው የጦር መሪ ሰጠች። እሱም ከዛ ሰዓት ጀምሮ ወደ ሀገር መመለሱ እንዲቆም አደረገ። ከዚህ በኋላ ህወሓት ድርድሩን በአዲስ መልክ ቀይሮ ለ3 ወር ከተደራደረ በኋላ በስምምነት ላይ በደረሰ ሁኔታ መሰረት ጦሩ ወደ ሀገር መመለስ ጀመረ። አዲስ አበባ ሲደርስም ወደ እስር ቤት ሳይሆን በቀጥታ ከቤተሰቡ ጋር መቀላቀል ጀመረ። ስለ ጡረታ መብትም ሆነ ስለ ሌላው ጥቅማ ጥቅም ቤቱ ሆኖ እንዲያስፈጽም ተደረገ። አብዛኛው የጡረታ መብትን እድሜ ሲደርስ ጠይቅ የሚል መልስ ተሰጠው። ግን ሁሉ የዋሽታ ሆኖ አገሩን ያገለገለ ሰራዊት የትም ወድቆ የበይ ተመልካች ሆኖ ቀርቷል። አምስቱን ጀነራሎች መኮንኖች በተመለከተ ሐምሌ 24 ቀን 1983 ዓመተ ምህረት አዲስ አበባ እንደገባን በገቡት ቃል መሰረት ወደ ተሐድሶ ኮርስ የሚወስዱ መስሎን ነበር። ነገር ግን ይህ መሆኑ ቀርቶ የቀድሞ የደርግ ባለስልጣናት ወደ ታሰሩበት እስር ቤት ወስደው አሰሩን። በዚህ እስር ቤት ውስጥ ለ6 ወር ከቆየም በኋላ ቀደም ሲል የፖሊስ አካዳሚ ወደ ነበረውና ወደ እስር ቤትነት ወደ ተለወጠው ሰንዳፋ እስር ቤት አዛወሩን። በዚህ ቦታ ላይ ለአንድ ዓመት ከታሰርን በኋላ ፍርድ ቤት ቀርባችሁ ውሳኔ ይሰጣችኋል ማለት አዲስ አበባ ወደሚገኘው ሶስተኛ ፖሊስ ጣቢያ ወስደው አጎሩን። ስለዚህ እስር ቤት ብዙ የተወራለት ስለሆነ እኔም የምድር ላይ ገሃነም ብዬ ከማለፍ ሌላ ምንም የምለው የለኝም። በትክክል እስረኛ መሆኔን ያወቅኩት አሁን ነው። በዚህ እስር ቤት ውስጥ ቆይታችን ለብዙ ጊዜ ባይሆንም ወደ ቀበሌ ፍርድ ቤት በማቅረብ የጊዜ ቀጠሮ እየጠየቁብን ሁለትና ሶስት ጊዜ ካመላለሱን በኋላ በመጨረሻ ላይ ዳኞቹ መኖና ሕክምና ወዳለበት ወደ ዓለም በቃኝ እስር ቤት እንዲቆዩ ማለት ሁሉንም እስረኛ እዚያ ከተቱን። በዚህ እስር ቤት ውስጥ ያለ አንዳች ጥያቄ ለ7 ዓመት ከታሰርን በኋላ መጨረሻ ላይ ኢንተርናሽናል የሰብአዊ መብት ተከራካሪዎችና ጋዜጠኞች ውንጀላ ስላበዙባቸው ሁሉም እስረኛ አጥፍቷል ተብሎ ወደሚጠረጠርበት ስፍራ እንዲላክ አደረጉ። የሰሜኑን ወደ ትግራይ፣ የደቡቡን ወደ ሐዋሳ፣ የምስራቁን ወደ ሐረር፣ የምዕራቡን ወደ ወለጋ በመውሰድ ሐሰተኛ ክስ መስርተውብን ለሌላ 7 ዓመት ያለ አንዳች ውሳኔ ከእስር ቤት ወደ ፍርድ ቤት እንደዚሁም ከፍርድ ቤት ወደ እስር ቤት ሲያመላልሱን ቆዩ። እኔም ምድቤ ከሰሜን ስለነበረ ወደ ትግራይ ከሄዱት እስረኞች አንዱ ነበርኩ። መቀሌ እስር ቤት ከገባም በኋላ የከተማውን ሕዝብ በመቀስቀስ ሁሉም ጥቁር ልብስ ለብሶ ሰላማዊ ሰልፍ እንዲወጣና በእኛ ላይ የሞት ውሳኔ እንዲያስተላልፍ የህወሓት አመራሮች ትእዛዝ ሰጥተው በዝግጅት ላይ ያሉ ልክ ሰላማዊ ሰልፍ ይደረጋል በተባለበት ዕለት የሻዕቢያ ጀት ሲመጡና የህወሓት ባለስልጣኖች መኖሪያ ሰፈር ደበደቡ። በዚያ አካባቢ የሚገኘው አይደር የተባለው የትምህርት ቤትም የዚህ ድብደባ ሰለባ በመሆን በርካታ ህፃናት ህይወታቸውን አጡ።
በርካቶችም ቆሰሉ። መቀሌ ከተማ የለቅሶና ዋይታ ቦታ ሆና ሰነበተች። ለእኛ ታስቦ የነበረው ሰላማዊ ሰልፍ ሳይደረግ ቀረ። ከዚህ በኋላ ያለው አማራጭ ክስ መስርቶ እያንዳንዱ እስረኛ ወደ ፍርድ ቤት ማቅረብ ቢሆንም የጠበቃ እጥረት ስለነበረ ከ10ኛ ክፍል በላይ የደረሱትን ጥቂት ወጣቶች መልምሎ ለ6 ወር የሕግ ትምህርት ለማስተማር መቀሌ በሚገኘው በደርግ ጊዜ የፖለቲካ ትምህርት በነበረው ካምፓስ ውስጥ ካሰለጠኑ በኋላ ለእያንዳንዳችን ጠበቃ ተመደበልንና በሰብአዊ ፍጡር ላይ የተፈጸመ ወንጀል crime against humanity በማለት ክሱ መሰረቱብን። እኔም አምስት ሰው ገድለሃል ተባልኩኝ። ሆኖም ማስረጃና ምስክር ማቅረብ አራቱን ነጻ ካደረግኩ በኋላ በአምስተኛው ላይ ሙሉ በሙሉ ነጻ እንዳልሆንኩና ነጻ ከሆንኩ እንደሚያስጠይቃቸው ስላወቁ እኔን ጥፋተኛ በማድረግ 12 ዓመት ተኩል ካሰሩኝ በኋላ 8 ዓመት ፈረዱብኝ። በትርፍ ለታሰርኩበት ዓመታት የጉዳት ካሳ ይገባኛል ብዬ ብጠይቅ ይህን መጠየቅ አትችልም፣ እንደውም መልሰን እንከሳለን አሉኝ። እነሱ ከሕግ በላይ ናቸውና ምንም ማድረግ ስለማይቻል ሁሉንም እግዚአብሔርና ጊዜ ይፈታዋል ማለት ተውኩት። ልክ እንዳልኩት ሁሉንም ጊዜ ፈቶት ያሰሩን ሁሉ ታስረው በማየቴ እግዚአብሔር ታላቅ ስራ አደንቃለሁ። ብርጋዴር ጀነራል ካሳ ወልደ ሰማዕት ነኝ።